بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين وصلى اللهم وسلم على عبده ورسوله نبينا محمد وعلى آله وصحبه أجمعين. أما بعد، أيها الأخوات، السلام عليكم ورحمة الله تعالى وبركاته. يقول الله عز وجل: وذكر فإن الذكرى تنفع المؤمنين። አላህ ስብሓነሁ ወተዓላ በተከበረው ንግግሩ ላይ አስታውስ ይላል። ማስታወስ ለአማኞች ይጠቅማቸዋል በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። እና አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ክፍል አንድ፣ ክፍል ሁለት እያልን አብረን የምንተዋወሰው ኪታብ አለ። እሱም አድሩሱል ሙሂማ ሊዓመቲል ኡማ የሚል ኪታብ ነው። አንገብጋቢ ወሳኝ የሆኑ ትምህርቶች ለአጠቃላይ ማህበረሰብ የሚል ነው ማለት ነው። ማንኛውም ማህበረሰብ ወንድም ይሁን ሴት፣ ጨዋም ይሁን ባሪያ፣ ትንሽም ይሁን ትልቅ ይሄንን ነገር ማወቅ አለበት ማለት ነው። ይሄንን ነገር አውቆ በዲኑ ላይ ትክክለኛ ግንዛቤ ኖሮት አላህን ሱብሓነሁ ወተዓላ በብቸኝነት ለማምለክ የሚያግዙ ነጥቦች ናቸውና በውስጡ ያሉት፣ እሱን አላሁ ሱብሓነሁ ወተዓላ ፍቃዱ ከሆነ አብረን የምናይ ይሆናል ማለት ነው። አደርሱል አወል ይላል። የመጀመሪያው ደርስ እንግዲህ በውስጡ ብዙ ደርሶች አሉ፣ ብዙ ትምህርቶች አሉ፣ ብዙ ክፍሎች አሉ። ከነዛ ውስጥ በመጀመሪያ በቅድሚያ የማስቀድመው ይሉናል ታላቁ ዓሊም ኢብኑ ባዝ ረሕመቱላሂ አለይህ። ይህንን ኪታብ የጻፉት ታላቁ ሊቅ ናቸው። ኢብኑ ባዝ ይባላሉ። በዘመናችን ከሚታወቁ ታላላቅ ምሁራኖች፣ ለዲን ዋጋ የከፈሉ፣ እድሜያቸውን በዲን ላይ ያሳለፉ ሊቅ ናቸው። እና ይሄ ለማህበረሰቡ መድረስ አለበትና ይሄንን ነገር ማንኛውም ሙስሊም ሳያውቅ መቅረት የለበትም በማለት አጠር አድርገው ጽፈውልናል ማለት ነው። የመጀመሪያው ደርስ አንድ ሰው ሙስሊም የሆነ አካል በመጀመሪያ ማወቅ ያለበት ነገር አለ። እሱም ምንድነው ከተባለ ሁወ አርካኑል ኢስላም፣ የእስልምናን ማዕዘናት ማወቅ አለበት አንድ ሰው። እስልምና የራሱ ትርጉም አለው። ሁወ እስቲስላሙ ሊላሂ ሱብሓነሁ ወተዓላ ቢጣዓ፣ ለአላህ ሱብሓነሁ ወተዓላ በአምልኮት ለሱ እጅ እግር መስጠት ማለት ነው። ካዲያ ይህ ኢስላም ለሱ ትልልቅ የሆኑ ምሰሶዎች፣ ማዕዘናቶች አሉት። ያለነዚህ ማዕዘን ሊቆም አይችልም ማለት ነው። ያለነዚህ ማዕዘን አንድ ሰው እነዚህ ማዕዘናቶች ጠብቆ ካልያዘ በእስልምናው ላይ ሊቆይ አይችልም ማለት ነው። በአንደበቱ አምኖ፣ በምላሱ ተናግሮ፣ በአካሉ ተግብሮ እነዚህ ነገራቶች ስራ ላይ መዋል ይጠበቅበታል ማለት ነው። የአላህ ነቢ ዓለይሂ ሰላቱ ወሰላም ቡንየል ኢስላሙ ዓላ ኸምሲን ይላሉ። እስልምና በአምስት ነገር ላይ ተመስርቷል፣ ተገንብቷል ይላሉ። የመጀመሪያው ሸሃደቲ አላ ኢላሃ ኢለላህ፣ የመጀመሪያው ከአላህ ስብሓንሁ ወተዓላ ውጪ በሀቅ የሚመለክ አምላክ የለም ብሎ መመስከር ነው። ኢቃሙ ሰላ፣ ኢታኡ ዘካ፣ እንደዛም ሰላትን መስገድ፣ ዘካን ማውጣት፣ ወሰውሙ ረመዳን፣ ረመዳንን መጾም፣ ወሐጁል በይት ላሂል ሐራም ሊመን እስተጣ ኢለይህ ሰቢላ፣ እንደዛውም ደግሞ የአላህን ስብሓንሁ ወተዓላ ቤት መጎብኘት ነው ለቻለ ሰው ብለው እነዚህ አምስት ነገራቶች የእስልምና ግንድ ምሰሶ መደገፊያ እንደሆኑ ነግረውናል ማለት ነው። በዚህ ትምህርት ላይ የምናየው በያኑ አርካኑል ኢስላም አልኸምሳ፣ የአምስቶቹ የእስልምና ማዕዘናቶችን የምናብራራበት፣ እንደዛም ደግሞ በዋናነት ደግሞ ወአወሉሃ ወአዕዘሙሃ ሸሃደቱ አን ላ ኢላሃ ኢለላህ፣ ከሁሉም በላይ ደግሞ ዋናው ምሰሶ፣ ዋናው ግንድ፣ ዋናው እስልምናን ጠቅልሎ አቅፎ የሚይዘው የምስክር ቃል ነው። አላ ኢላሃ ኢለላህ፣ ከአላህ ውጪ በሐቅ የሚመለክ አምላክ የለም ብሎ መመስከር ነው። ወአነ ሙሐመደን ረሱሉላህ፣ ነቢዩም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን መመስከርን ይሄንን በደንብ እናብራራለን። ቢሸርሒ መዓኒሃ፣ ትርጉሟንም ከማብራራት ጋር፣ ማዕበያን ሽሩጥ ላኢላሃ ኢለላህ፣ እንደዛውም ደግሞ ይሄ ላኢላሃ ኢለላህ በውስጡ ያቀፈውንም መስፈርት አንድ ጋር የምናይ ይሆናል ይላሉ። ማዕናሃ፣ መጀመሪያ አንድ ሰው ላኢላሃ ኢለላህ ማወቅ አለበት። ለምን? ወደ እስልምና ለመግባት ቅድሚያ መታወቅ ያለበት ነገር ስለሆነ ማለት ነው። ለዚህ ብሎ አላህ ሱብሓነሁ ወተዓላ ምድርንና ሰማይን ፈጠረ። ለዚህ ብሎ ጅንና እንስን ፈጠረ ማለት ነው። ሰውም የተፈጠረበት ጅንም የተፈጠረበት ዋነኛ ዓላማ እቺን ቃል እንዲቀበሉ፣ እሷ በምታስፈርደው ነገር እንዲሰሩ ነው። ግን ዛሬ ላይ አብዛኞቻችን ትርጉሟን አናቅም በስርዓት ማለት ነው። ሙስሊም ነን ግን ትርጉሟን አናቅም። ከእኛ ደግሞ የተሻሉት ሙሽሪኮች ደግሞ ቀደም ብሎ ያን የነበሩት ትርጉሙን ስለሚያውቁ ስለሚረዱ አልፈለጉትም መቀበል። እኛ ግን ትርጉሙን ሳናቅ ተቀበልን ማለት ነው። ለዚህ በእውቀት ደረጃ እነሱ ቀደሙን ማለት ነው። እነሱ በእውቀት በግንዛቤ ትርጉሙን አወቁት። እኛ ግን ዲኑን በውርስ ነው ያገኘነው። አውቀነው ተገንዝበነው ሳይሆን የገባንበት በውርስ እንደዚህ እስልምናን ያው ቤተሰብ ስለተወለደበት በዛ መልኩ ያደግንበት ማለት ነው። እና ላኢላሃ ኢለላህ የራሷ የሆነ ትርጉም አላት። እንደዛውም መስፈርቶች አሏት። በትርጉሟ ተጥቢቅ መደረግ አለበት። በትርጉሙ መሰራት አለበት። በመስፈርቶቹ መሰራት አለበት። እነዚህ መስፈርቶች ማሟላት አለብን። ወማዕናሃ፣ ትርጉሟ ላኢላሃ የሚለው ትርጉሙ ናፊየን ጀሚዐ ማ ዩዕበዱ ሚን ዱኒላህ፣ ውድቅ የሚያደርግ ነው። ሁሉንም ከአላህ ሱብሓነሁ ወተዓላ ውጪ የሚመለክን ነገር ማለት ነው። ላኢላሃ ብለን ስንመሰክር አምላክ የሚባል ነገር የለም ብለን ውድቅ እናደርጋለን ማለት ነው። አምልኮትን ፈጣሪነትን ውድቅ ካደረግን በኋላ ደግሞ ኢለላህ እንላለን። አላህ ሲቀር አምላክ ፈጣሪ አላህ ብቻ ነው፣ ከሱ ውጪ ሌላ አምላክ የለም ብለን እናጸድቃለን። ሙስቢተን አልዒባደተ ሊላሂ ወሕደሁ ላ ሸሪከ ለህ፣ ለአላህ ስብሓነሁ ወተዓላ አምልኮን ያጠራንና ለሱ ያጸደቅን ስንሆን ማለት ነው። ላኢላሃ ኢለላህ ብሎ ማለት ላ ማዕቡደ ቢሐቅን ኢለላህ ማለት ነው። በሐቅ አምልኮት የሚገባው አካል የለም ለአላህ ስብሓነሁ ወተዓላ ቢሆን እንጂ። አምላክ የሚባል ነገር የለም ከአላህ በስተቀር ብለን ይህንን ትርጉም ሁላችንም ማወቅ አለብን ማለት ነው። ላኢላሃ ኢለላህ የሚለው አምላክ የሚባል ነገር የለም፣ በሐቅ የሚመለክ የሆነ አምላክ የለም አላህ ስብሓነሁ ወተዓላ ሲቀር፣ አላህ ግን ሁሌም የሚመለክ አምልኮት የሚገባው ነው የሚለውን ነገር ለአላህ ስብሓነሁ ወተዓላ ማጽደቅ አለብን ማለት ነው። እዚህ ጋር ሁለት ዋና ዋና ማዕዘናቶች አሉት ላኢላሃ ኢለላህ ማለት ነው። ሁለት ማዕዘናቶች አሉት፣ ላኢላሃ የሚለውና ኢለላህ የሚለው ማለት ነው። ጌትነትን የሚያርቅና ጌትነትን ደግሞ ለአላህ ስብሓነሁ ወተዓላ ብቻ፣ የሌሎችን ጌትነት አርቆ ለአላህ ብቻ ጌትነትን የሚያጸድቅ፣ አምልኮን ለሱ ብቻ እንደሚገባ የሚያረጋግጥ የማዕዘናቶች ክፍሎች ናቸው። ሁለት ክፍሎች አሉት፣ ነፍይና ኢስባት የሚባሉ ማለት ነው። ነፍይ የሚባለው ውድቅ ማድረግ ማራቅ ሲሆን ኢስባት ደግሞ ማጽደቅ ነው። የምናርቀው ሌላ ጌታ እንደሌለ፣ አምልኮት የሚገባው የአምልኮት ዘርፍ ሊሰጠው የሚገባ አካል ሌላ እንዳሌለ የምናርቅ ስንሆን፣ ኢስባት የሚባለው ደግሞ ለአላህ ሱብሓነሁ ወተዓላ ብቻ ነው የሚገባው ብለን የምናረጋግጥበት ነገር ነው ማለት ነው። እና ይሄ ዋነኛው ነው። ማንኛውም እናትም አባትም ሽማግሌ አዛውንት አይልም፣ ይሄንን ነገር ማወቅ አለበት። በዚህ ነገርም መስራት አለበት ማለት ነው። ይሄንን ሳናውቅ ሌሎች ኢባዳዎችን እንዴት መፈጸም እንችላለን? አምልኮት ለአላህ ብቻ እንደሚገባ ሳናውቅ እንዴት አምልኮትን በነፃነት ለአላህ ልንፈጽም እንችላለን? ይሄንን ትርጉም ካላወቅን ስንሰግድ ሰው እንዲያይልን፣ ስንሰድቅ ሰው እንዲያደንቅልን፣ ዘካ ስናወጣ ሰው እንዲያደንቅልን፣ እንደዛም ደግሞ ስናመልከው ለሌሎችም ጭምር ለቀብሮች፣ ለወልዮች፣ ለአድባሩ፣ ለምኑ እየተባለ የሚደረገው ይሄንን ትርጉምን አለመረዳት ነው ማለት ነው። የላኢላሃ ኢለላህን ትርጉም በስነ ስርዓት አለመረዳታችን ለዚህ አደጋ አጋለጠን ዛሬ ላይ ማለት ነው። ነገር ግን አንድ ሰው አምልኮት የሚባለው ነገር ከአላህ በቀር ለሌላ የሚገባው የለም ብሎ ያወቀ፣ ይህንን ትርጉሙን የተረዳ የሆነ አካል ለሌላ አካል አምልኮትን አሳልፎ አይሰጥም ማለት ነው። አምልኮት ብሎ ማለት هو اسم جامع لكل ما يحبه الله ويرضاه من الأقوال والأفعال الظاهرة والباطنة ይላል ሸይኹል ኢስላም ተይሚያ ማለት ነው። አምልኮት ብሎ ማለት እሱ ጠቅላይ የሆነ አቃፊ የሆነ ቃል ነው ይላል። ሁሉንም የሚያጠቃልል ነው። አላህ ሱብሓነሁ ወተዓላ የሚፈልገው የሚወደው የሆነን ነገር በአጠቃላይ ማለት ነው። ከንግግር ሊሆን ይችላል፣ ጥሩ መናገር፣ ለአላህ ብሎ ጥሩ መናገር፣ ሰላት ሊሆን ይችላል፣ በተግባር የሚተገበር፣ እንደዛውም ደግሞ በአካል የሚተገበር ነገር ሊሆን ይችላል። በልባችን በውስጣችን የምንቋጥረው ሊሆን ይችላል። ዝምድና መቀጠል ሊሆን ይችላል። እንደዛውም ደግሞ ጠላቶችን፣ የአላህ ጠላቶችን ጠላት አድርጎ መያዝ ሊሆን ይችላል። የአላህ ወዳጆችን ወዳጅ አድርጎ መያዝ ሊሆን ይችላል። የትኛውም አላህ ሱብሓነሁ ወተዓላ የሚፈልገውና የሚወደው የሆነ ነገር ኢባዳ ተብሎ ይጠራል ማለት ነው። ካዲያ ይህ ኢባዳ ከአላህ ውጪ ለሌላ አይገባም ብሎ ለአላህ ሱብሓነሁ ወተዓላ ብቻ ይሄንን ነገር ማጽደቅ ነው ማለት ነው። ለዚህ ከአላህ ውጪ በሐቅ የሚመለክ አምላክ የለም ብለን ስናጸድቅ ስምንት መስፈርቶች አሉ። እነዛ መስፈርቶች ያሟላን መሆን አለብን ማለት ነው። ወአማ ሽሩጡ ላኢላሃ ኢለላህ፣ የላኢላሃ ኢለላህ ሽሩጦችማ ስምንት ናቸው ይለናል። የመጀመሪያው አልዕልሙ ልሙናፊ ሊልጀህል፣ የመጀመሪያው እውቀት ነው። ያ እውቀት ደግሞ ጅህልናን አለማወቅን የሚያርቅልን እውቀት መሆን አለበት። ስለ ላኢላሃ ኢለላህ የላኢላሃ ኢለላህን ትርጉም ማወቅ ግድ ይለናል ማለት ነው። ትርጉሙን ሳናውቅ ብንለው በአፋችን ፋይዳ የለውም ማለት ነው። ልክ እንደ ሙናፊቆች ነው የምንሆነው። ሙናፊቆች በአፋቸው ይላሉ፣ ይናገራሉ፣ አመና ቢላህ ይላሉ፣ በአላህ አምነናል ይላሉ። ነገር ግን ያሉት በአፋቸው ነው ማለት ነው። እና ትርጉሙንም ቢያውቁት በአፉ በማለታቸው ብቻ የሚያደርጉት የሚያገኙት የሆነ ጠቀሜታ የለም ማለት ነው። እኛ አሁን ላኢላሃ ኢለላህ በአፋችን ትርጉሙን ሳናውቅ ማዕናውን ሳንረዳ ብንለው አይጠቅመንም ማለት ነው። የሚጠቅመን መቼ ነው? ትርጉሙን ስናውቀው ነው። ትርጉሙን ስናውቀው ነው። ለዚህ ይሄ ዋነኛ ነገር ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ፈዕለም አነሁ ላኢላሃ ኢለላህ ይላል። እወቅ እሱ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ አምልኮት የሚገባው ለአላህ ብቻ ነው፣ እወቅ አለ። የምናውቀው ምንድን ነው? ከአላህ ሱብሓነሁ ወተዓላ በስተቀር አምልኮት የሚገባው ሌላ አካል እንደሌለ ይህንን ማወቅ አለብን ማለት ነው። አላህ ሱብሓነሁ ወተዓላ እሱ በብቸኝነት ለመመለኩ የእውቀት ባለቤቶችን አስመሰከረ። ሸሂደ ላሁ አነሁ ላኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ ላኢላሃ ኢላ ሁወ ልዓዚዙል ሐኪም አለ አላህ ሱብሓነሁ ወተዓላ። በእርግጥም አላህ ሱብሓነሁ ወተዓላ መስክሯል ከሱ በስተቀር በሐቅ የሚመለክ እንደሌለ፣ መላኢካዎችም መስክረዋል፣ የእውቀት ባለቤቶችም መስክረዋል አለ። ምስክር ውስጥ ያስገባው የእውቀት ባለቤቶችን ነው። ላኢላሃ ኢለላህን የተገነዘቡ የተረዱ የሆኑ አካሎች አላህ ሱብሓነሁ ወተዓላ አምልኮት ለሱ ብቻ እንደሚገባ ይመሰክራሉ ማለት ነው። ለዚህ ላኢላሃ ኢለላህን ትርጉሙን ማወቅ ግዴታችን ነው፣ አማራጭ ሳይሆን ማለት ነው። ላኢላሃ ኢለላህ ማለት ምንድን ነው? ላ ማዕቡደ ቢሐቂን ኢለላህ። እንደዚህ ትርጉሙን ከአላህ በስተቀር አምልኮት የሚገባው ሌላ አካል የለም፣ በሐቅ አምልኮት የሚገባው ከአላህ በስተቀር የለም ብሎ ምስክርነት መስጠት ይሄ ዋነኛው ነገር ነው ማለት ነው። ፈለይሰ አልሙራዱ ቀውሉሃ ቢሊሳን መዐል ጀህሊ ቢማዕናሃ። ሙራዱ በአንደበት መናገር ብቻ አይደለም። እንደ ሙናፊቆች በአንደበት መናገር ብቻ አይደለም፣ እሷን ትርጉሟን ሳያውቅ። ፈኢነ አልሙናፊቂነ የቁሉነሃ ወሁም ተሕተ አልኩፋሪ ፊናር። ሙናፊቆች በአፋቸው እያሏት ነገር ግን ከኩፋሮች በታች ከጀሃነም ስር እንዲገቡ ተደርገዋል ይላል። ለዚህ ዋናው ነገር ምንድን ነው? ከኛ የሚጠበቀው ትርጉሙን ማወቅ አለብን። ላኢላሃ ኢለላህ ትርጉሙ ምንድን ነው? ምንድን ነው ትርጉሙ የሚለውን መረዳት አለብን። ላኢላሃ ኢለላህ ብሎ ማለት አምልኮት በሀቅ የሚገባው ለአላህ ብቻ ነው ብሎ ማጽደቅ ነው። ይሄኛው የመጀመሪያው የላኢላሃ ኢለላህ መስፈርት ነው፣ ትርጉሙን ማወቅ። ሁለተኛ ወልየቂኑ ልሙናፊ ሊሸክ፣ የቂን ነው እርግጠኝነት፣ እርግጠኛ መሆን ማለት ነው። አልሙናፊ ሊሸክ ጥርጣሬን የሚያርቅ የሆነ እርግጠኝነት፣ እርግጠኛ መሆን አለብን በአላህ ማለት ነው። በላኢላሃ ኢለላህ እርግጠኛ መሆን አለብን። አላህ ሱብሓነሁ ወተዓላ በዚህ ቃል የሚጠራጠሩትን አካሎች ወቅሷቸዋል በቁርአን ላይ። ላኢላሃ ኢለላህ ስንል እየተጠራጠርን ሳይሆን እርግጠኛ ሆነን ለአላህ ሱብሓነሁ ወተዓላ እንመሰክራለን ማለት ነው። ከአላህ ውጪ በሐቅ የሚመለክ አምላክ የለም ብለን ስናበቃ ሊኖር ይችላል የሚል ጥርጣሬ ውስጥ የምንገባ ከሆነ የዚህም ጊዜ መስፈርቱን አላሟላንም ማለት ነው። ወዛሊከ ቢአን የኩነ ቃኢሉሃ ሙስተይቂነን ቢመድሉልን ሀዚሂ ልከሊማ የቂነን ጃዚመን፣ ቁርጥ ያለ ማረጋገጥን በልቡ ሊያረጋግጥ ይገባል ማለት ነው። ይችን ቃል ያለምንም ጥርጣሬ አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ ኢነመል ሙእሚኑነ አለዚነ አመኑ ቢላሂ ወረሱሊህ። እነዛ እኮ አማኞች ብሎ ማለት በአላህና በመልእክተኛው ያመኑ ናቸው አለ። ከዛን ደግሞ ሱመ ለም የርታቡ አለ፣ ምንም ጥርጣሬ የማይገባባቸው አለ አላህ ሱብሓነሁ ወተዓላ። አማኝ ብሎ ማለት አማኝ ሊባል አንድ ሰው ምን መሆን አለበት? ምንም ጥርጣሬ በልቡ ላይ የሚገባበት መሆን የለበትም ማለት ነው። በልባችን እየተጠራጠርን አማኝ ልንሆን አንችልም ማለት ነው። ኢነማ ልሙእሚኑነ አለዚነ አመኑ ቢላሂ ወረሱሊህ ሱመ ለም የርታቡ ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢሊላህ ኡላኢከ ሁሙ ሳዲቁን። እውነተኞች ብሎ ማለት እነዚህ ሰዎች ናቸው፣ ምንም ጥርጣሬ የሌለባቸው በልባቸው በማለት ይናገራል ማለት ነው አላህ ሱብሓነሁ ወተዓላ። ለዚህ ላኢላሃ ኢለላህ ላይ ምንም ጥርጣሬ አይፈቀድልንም ማለት ነው። በላኢላሃ ኢለላህ መጠራጠር አይቻልም ማለት ነው። ከአላህ ውጪ በሐቅ መመለኩን እርግጠኛ መሆን እንጂ በሱ መጠራጠር ከእስልምና ያስወጣል። وأخرج أحمد ومسلم من رواية أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أشهد أن لا إله إلا الله وأني رسول الله، لا يلقى الله بها عبد غير شاك فيهما አሉ የአላህ ነቢ ዓለይሂ ሰላቱ ወሰላም። አንድ ባሪያ እኮ እችን ቃል ይዞ ከአላህ ሱብሓነሁ ወተዓላ አይገናኝም አሉ የአላህ ነቢ ዓለይሂ ሰላቱ ወሰላም። በዚች ቃል አይገናኝም አላህ ሱብሓነሁ ወተዓላ እሳትን ሐራም ቢያደርግባት እንጂ። እርግጠኛ ሆኖ አላህን አይገናኝም አላህ ህርም ቢያደርግበት እንጂ እሳትን አሉ የአላህ ነቢ ዓለይሂ ሰላቱ ወሰላም። ለዚህ አላህ ሱብሓነሁ ወተዓላ ሕርም ያደረገው ምንም ጥርጣሬ ባሌላቸው፣ በዚህ ከሊማ ላይ ጥርጣሬ የላቸውም፣ አላህ ብቻ አምልኮት የሚገባው አካል መሆኑን የሚያረጋግጡ ናቸው ማለት ነው። አሳሊሱ ሶስተኛው ወልኢኽላስ አልሙናፊ ሊሸክ፣ ጥርት ማድረግ ነው ለአላህ ሱብሓነሁ ወተዓላ ይሄንን ቃል ማለት ነው። ጥርት አድርጎ ለአላህ ሱብሓነሁ ወተዓላ ማቅረብ ነው። ይሄንን ቃል ስንለው ለአላህ ብቻ የአላህን ፊት ብቻ አስበንበት ሽርክን የሚያርቅ ስንሆን እርግጠኝነታችን ለአላህ ሱብሓነሁ ወተዓላ ጥርት ስናደርገው ይህንን ቃል ከሽርክ ጥርት የሚያደርገን እስኪሆን ድረስ ማለት ነው። ኢኽላስ ማለት ለአላህ ስብሓነሁ ወተዓላ የአላህን ስብሓነሁ ወተዓላ ፊት አስበው ብቻ መስራት ማለት ነው። ለዚህ ይችን ቃል ስንል ሰው እንዲያደንቀን ሰው እንዲያወድሰን ሳይሆን የአላህን ስብሓነሁ ወተዓላ ፊት ብቻ ፈልገን ካደረግናት የዚህን ጊዜ ነው ነጃ መውጣት የምንችለው ማለት ነው። ለዚህ ኢኽላስ ግድ ይለናል። አላህ ስብሓነሁ ወተዓላ ምን ይላል? ወማ ኡሚሩ ይላል፣ አልታዘዙም፣ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ሑነፋአ፣ ወደ ሐቋ መንገድ ዘንበል ያሉ ሲሆኑ ይህንን ዲን ለአላህ ብቻ ጥርት እንዲያደርጉ ቢሆን እንጂ አልታዘዙም ይላል። ፈዕቡዱላህ ሙኽሊሰን ለሁ ዲን፣ እንደዛውም አላህን አምልኩት ለሱ አምልኮትን ጥርት ያደረጋችሁ ስትሆኑ፣ አላ ሊላሂ ዲኑል ኻሊስ፣ ለአላህ ሱብሓነሁ ወተዓላ ነው ያቺ ጥርት ያለችው እምነት የምትገባው በማለት አላህ ሱብሓነሁ ወተዓላ ይናገራል ማለት ነው። ፈላ ቡደ ሚነል ኢኽላስ ፊ ላ ኢላሃ ኢለላህ፣ ምንም ቅሮት የለውም ጥርት ማድረግ በላ ኢላሃ ኢለላህ ላይ። ይችን ቃል ሲላት አሉ ቢአላ የቅሲደ ቢቀውሊሃ ጠመዐን ሚነ ዱንያ፣ የዱንያን፣ ወላ ሪያአ ወላ ሱምዓ፣ የሰውን እዩልኝ፣ እንደዛውም የዱንያን ክጃሎት፣ እንደዛውም የሰውን ይስሙልኝ ብሎ ይችን ቃል ማለቱ ፋይዳ የለውም። ለዚህ ምን ያስፈልጋል ማለት ነው? ይህንን ነገር ለአላህ ሱብሓነሁ ወተዓላ ብቻ ጥርት ማድረግ፣ የአላህን ፊት ፈልገን ላኢላሃ ኢለላህ ካላል አሁንም እኛ ሙስሊም አይደለንም፣ መስፈርቱን አላሟላንም ማለት ነው። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أسعد الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قلبه አሉ የአላህ ነቢ ዓለይሂ ሰላቱ ወሰላም። እድለኛ ብሎ ማለት የቅያማ ቀን በእኔ ሸፋዓ የኔን ሸፋዓ የሚያገኘው አሉ ላኢላሃ ኢለላህን ጥርት አድርጎ ከልቡ ያለ ሰው ነው። ያለምንም ጥርጣሬ፣ ያለምንም የሰው ይዩልኝ ይስሙልኝ ሳንደባልቅበት ለአላህ ስብሓነሁ ወተዓላ ጥርት አድርገን ያልናት ለት የዛን ለት አላህ ስብሓነሁ ወተዓላ ላኢላሃ ኢለላህን ይቀበልልናል ማለት ነው። አላህ ስብሓነሁ ወተዓላ إن الله قد حرم على الناس من قال لا إله إلا الله يبتغي بذلك وجه الله። አላህ ስብሓነሁ ወተዓላ በእርግጥም እሳትን ሐራም አድርጓል አሉ የአላህ ነቢ ዓለይሂ ሰላቱ ወሰላም። ምን ያለን ሰው ላይ? ላኢላሃ ኢለላህን የአላህን ፊት ፈልጎ ባለ ሰው ላይ፣ የአላህን ፊት በቃ የሰውን ፊት ችላ ብሎ አላህን ሱብሓነሁ ወተዓላ አስቦ እችን ቃል ለተናገራት ለሆነ አካል አላህ ሱብሓነሁ ወተዓላ ጀሀነምን ህርም አድርጎበታል ማለት ነው። ሌላኛው አራተኛው ወሲድቁል ሙናፊ ሊልከዚብ፣ ሌላኛው ሲድቅ ነው፣ እውነተኛ መሆን ነው በዚህ ቃል ላይ ማለት ነው። አልሙናፊ ሊልከዚብ ውሸትን የሚያርቅ የሆነ እውነተኛ፣ ወሁወ አን የቁል ላ ኢላሃ ኢለላህ ሙሰዲቀን ቢሃ ቀልበሁ ፈየተወጠኡ አላ ዛሊክ። ሰውየው ሙሰዲቀን ቢሃ ቀልቡህ ልቡ እውነተኛ የሆነባት ሲሆን በዚች ቃል ሊላት ይገባል ማለት ነው። ذلك القلب واللسان فإن قالها بلسانه ولم يصدق بها قلبه كان منافقا كاذبا። ሰውየው በምላሱ ብሎ በልቡ ግን እርግጠኛ ካልሆነ እሱ ሙናፊቅ ውሸታም ነው ይላሉ ማለት ነው። ለዚህ እቺ ላኢላሃ ኢለላህ ስንል እውነተኛ ሆነን የምራችንን ላኢላሃ ኢለላህን ማለት አለብን ማለት ነው። እቺን ቃል ስንል በውሸታችን በአፋችን ብቻ ከሆነ ያልነው አላህ ሱብሓነሁ ወተዓላ ከሙናፊቆች ያደርገናል፣ ከጀሃነም ከስረኛው እጣ ፋንታ ይደርሰናል ማለት ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አሊፍ ላም ሚም አሐሲበ ናሱ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን ወለቀድ ፈተና አለዚነ ሚን ቀብሊሂም ፈለየዕለመነ ላሁ አለዚነ ሰደቁ ወለየዕለመነ አልካዚቢን ይላል አላህ ሱብሓነሁ ወተዓላ። አሐሲበ ናስ የሰው ልጅ ያስባልን፣ አን ዩትረኩ የሚተው ይመስለዋልን የሰው ልጅ፣ አን የቁሉ አመና ወሁም ላ ዩፍተኑን አምነናል ብሎ ብቻ ሳይፈተን የሚተው ይመስለዋል እንዲህ አለ አላህ ሱብሓነሁ ወተዓላ። ወለቀድ ፈተና አለዚነ ሚን ቀብሊሂም ከነሱ በፊት ያሉትን እኮ ህዝቦች ፈትነናቸዋል አለ አላህ ሱብሓነሁ ወተዓላ። ፈለየዕለመነ አላሁ አለዚነ ሰደቁ አላህ ሱብሓነሁ ወተዓላ ሊያውቅ እነዛን እውነተኛዎችን አለ። ወለየዕለመነ አልካዚቢን እነዛ ውሸታሞችንም ለማወቅ አላህ ሱብሓነሁ ወተዓላ የማይፈትናችሁ እንዳይመስላችሁ፣ እውነተኛ ከሆናችሁ ብቻ መዳኛ መንገድ ታገኛላችሁ በማለት አላህ ሱብሓነሁ ወተዓላ ይናገራል ማለት ነው።
አላህ ስብሓነሁ ወተዓላ ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين በማለት የሙናፊቆችንም ታሪክ ያጫውተናል። ከሰዎች እኮ አሉ አለ አላህ ስብሓነሁ ወተዓላ፣ በአላህና በመጨረሻው ቀን፣ በአላህና آمنا بالله وباليوم الآخر በመጨረሻው ቀን አምነናል የሚሉ ሰዎች አሉ። وما هم بمؤمنين አለ አላህ ስብሓነሁ ወተዓላ ሲያጋልጣቸው፣ እነሱ አላመኑም ውሸታሞች ናቸው አለ አላህ። በውሸት ልቡ እርግጠኛ ሳይሆንበት በዚች ቃል እርግጠኛ ሳይሆን በጥርጣሬ እንደዛውም ደግሞ በአንደበታቸው ብቻ የሚሉ ከሆነ እነዚህ ሰዎች ውሸታሞች ናቸው ብሎ ሙናፊቆችን ገለጻቸው ማለት ነው። ዩኻዲዑነ አላህ አላህን ለማታለል ያስባሉ እንዴ? ወለዚነ አመኑ እነዛ ያመኑትንም ለማታለል ያስባሉ እንዴ? ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን አለ አላህ ሱብሓነሁ ወተዓላ። ነፍሳቸውን እንጂ አያታልሉም እነሱ አያውቁም እንጂ በማለት መሀይምነታቸውን አላህ ሱብሓነሁ ወተዓላ ነገራቸው ማለት ነው። ለዚህ ላቡደ ግዴታችን ነው ማለት ነው ለአላህ ሱብሓነሁ ወተዓላ እውነተኛ ሆነን ላኢላሃ ኢለላህ ልናጸድቅለት፣ ላኢላሃ ኢለላህ ከአላህ በስተቀር በሐቅ አምልኮት የሚገባው ነገር አካል የለም ብለን ስንል እውነተኛ ሆነን ያለምንም ውሸት ልንላት ይገባል ማለት ነው። وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم ما من أحد يشهد أن لا إله إلا الله وأن محمدا رسول الله صدقا من قلبه إلا حرم الله على النار አሉ የአላህ ነቢ ዓለይሂ ሰላቱ ወሰላም። ما من أحد يشهد أن لا إله إلا الله አንድም ሰው እኮ የለም በአላህ ስብሓንሁ ወተዓላ በብቸኝነት ተመላኪነት የሚመሰክር፣ ወአነ ሙሐመደን ረሱሉላህ ነቢዩም ሰለላሁ ዐለይሂ ወሰለም መልእክተኛ በመሆናቸው የሚመሰክር አንድ ሰው የለም። ሲድቀን ሚን ቀልቢሂ እውነተኛ ሆኖ ከልቡ የሚመሰክር የለም። ኢላ ሐረመሁ ላሁ ዐለ ናር አላህ ስብሓንሁ ወተዓላ በሱ ላይ ጀሀነምን ሐራም ቢያደርጋት እንጂ አሉ። ለዚህ እውነተኛ ሆኖ የመሰከራት ነው ሊድን የሚችለው። ውሸታሞችማ ልክ እንደ ሙናፊቆቹ ይዋረዳል፣ የበታች ይሆናል ማለት ነው። ወልመሐባህ ሌላው ደግሞ መውደድ ነው። አልሙናፊ ሊልቡግድ ጥላቻን የሚያርቅ የሆነ መውደድን እችን ቃል ልንወዳት ይገባል ማለት ነው። ላኢላሃ ኢለላህ ስንል ከልባችንም ብንላት ካልወደድናት አሁንም ጥቅም የላትም ማለት ነው። የምትጠቅመን መቼ ነው? ወደናት ስንላት ነው። አልመሐበቱ ሊሃዚህ ልከሊማ አልዓዚማ አልሙባረካ የተባረከች ትልቅ የሆነች ቃል ማለት ነው። ለዚች ቃል ወደንና እሷን የወደድናት ሆነን መመስከር ግድ ይለናል ማለት ነው። ወሊመቅተደትሁ ወደለት ዐለይሂ እሷ በምታስፈርደውም በምታመላክተውም ነገር ላይ መውደድ። ወልመሐበቱ ሊአህሊሃ ልዓሚሊነ ቢሃ በሷም ለሚሰሩ ሰዎች ለአማኞች እነሱንም መውደድ። አልሙልተዚሚነ ሊሽሩጢሃ መስፈርቶቿንም ለሚጠብቁ ሰዎች። مع بغض ما ناقض ذلك وجانبه እችን ላኢላሃ ኢለላህን የሚጠሉ ሰዎችንም በመጥላት ማለት ነው። መውደድ ስንል የሚወዱትን አማኞችን ከመውደድ ጋርም የሚጠሏትንም ኩፋሮችንም ከመጥላት ጋርም ማለት ነው። እችን ቃል ስንቀበላት ላኢላሃ ኢለላህን ስንወድ እሷንም የምታስፈርደውንም ነገር አማኞችንም እንወዳለን። እንደዛውም ደግሞ እሷን የሚጠሏትንም እሷን የሚርቋትንም ሰዎች አብረን ደግሞ እንጠላለን ማለት ነው። አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله አለ። ከሰዎች እኮ አሉ አለ من يتخذ من دون الله أندادا ከአላህ ውጭ ሌላ ቢጤና ባላንጣ አድርገው የሚይዙ፣ እነዛም ባላንጣዎች ደግሞ يحبونهم አለ ይወዷቸዋል፣ كحب الله አማኞች ልክ አላህን እንደሚወዱት አለ። والذين آمنوا ነገር ግን እነዛ በአላህ ስብሓነሁ ወተዓላ ያመኑ ሰዎች أشد حبا لله ለአላህ ያላቸው ውዴታ እነሱ ጣዖታቸውን ከሚወዱት በላይ ሙእመናኖች አላህን ይወዳሉ በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ለዚህ እኛ አማኞች ላኢላሃ ኢለላህን እንወዳለን፣ የምታስፈርደውንም ነገር እንወዳለን፣ እሷን የሚጠሉትንም እሷን የሚያርቁ ሰዎችንም እንደዛው እንጠላለን ማለት ነው። ለዚህ ወልመሐባ መውደድ የሚባለው ነገር ግዴታችን ነው። ይህንን ቃል መውደድ አለብን ማለት ነው። አላህ سبحانه وتعالى يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبونهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ይላል አላህ سبحانه وتعالى። እነዛ يا أيها الذين آمنوا አለ አላህ سبحانه وتعالى፣ እናንተ ያመናችሁ ሰዎች ሆይ፣ من يرتد منكم عن دينه ከእምነቱ ወደ ኋላ የሚያፈገፍግ ካለ፣ من يرتد منكم عن دينه ከእናንተ ውስጥ ከእምነቱ የሚያፈገፍግ ካለ፣ فسوف يأتي الله بقوم አላህ سبحانه وتعالى ሌላ ህዝቦችን ያመጣል። يحبهم ويحبونه አላህ سبحانه وتعالى ይወዳቸዋል፣ እነሱም አላህን ይወዳሉ። أذلة على المؤمنين أعزة على الكافرين ለአማኞች የሚተናነሱ በካፊሮች ላይ ደግሞ ብርቱ የሆኑ፣ يجاهدون في سبيل الله ولا يخافون لومة لائم የወቃሾችን ወቀሳ የማይፈሩ በአላህ መንገድ ላይ የሚታገሉ በማለት አላህ سبحانه وتعالى ይናገራል ማለት ነው። እኛ አላህን سبحانه وتعالى እማንወደው እችን ቃል እማንወዳት ከሆነ አላህ سبحانه وتعالى እኛን አጥፍቶ እሱን የሚወዱት ቃሉን የሚወዱት ሰዎችን አላህ سبحانه وتعالى ያመጣል ማለት ነው። ሌላው ስድስተኛው والانقياد المنافي للترك ለዚች ቃል መጎተት ነው። የመተው ተቃራኒ የሆነችን ማለት ነው። انقياد ብሎ ማለት ለእሷ ማጎተት እጅ እግር መስጠት ማለት ነው። الانقياد ينافي الترك የመተው ተቃራኒ የሆነች መተውን የምትቃወም የምታስጥል የምታስተው የሆነች። قال سبحانه ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى وإلى الله عاقبة الأمور ይላል አላህ سبحانه وتعالى። ومن يسلم وجهه إلى الله ወደ አላህ እኮ እጁን የመለሰ ወደ አላህ ለአላህ سبحانه وتعالى እጅ እግር የሰጠ የሆነ አካል አለ። وهو محسن አለ አላህ سبحانه وتعالى እሱ ከጥሩዎች የሆነ ሲሆን ሙሕሲን አሳማሪ ሰው ብሎ ማለት ለአላህ سبحانه وتعالى انقياد ያደረገ ሙስሊም የሆነ እጅ እግሩን ለአላህ የሰጠ የሆነ ሰው መሆኑን አላህ سبحانه وتعالى ይናገራል። وأنيبوا إلى ربكم وأسلموا له ይላል አላህ سبحانه وتعالى። ወደ ጌታችሁም ተመለሱ እጅ እግርም ለአላህ سبحانه وتعالى ስጡ፣ ለአላህ سبحانه وتعالى ታዛዥ ሁኑ በማለት ይናገራል። ለዚህ እቺ ቃል انقياد እንድናደርግ እጅ እግር እንድንሰጣት የምታደርገን ብዙ ነጥብ በውስጧ ይዛለች። ለምሳሌ አላህ سبحانه وتعالى ከአርሽ በላይ ከፍ ማለቱን ይመስል፣ እንደዛውም አላህ سبحانه وتعالى ثلث الليل ላይ መውረዱን ይመስል፣ እንደዛውም ደግሞ አላህ سبحانه وتعالى خالق كل شيء ورازق كل شيء ሁሉንም ሲሳይ ሰጪ፣ እንደዛውም ደግሞ ሁሉንም የፈጠረ መሆኑን፣ እንደዛውም ደግሞ አላህ سبحانه وتعالى የሩቅ ምስጢር እሱ ጋር መሆኑን ብዙ ነጥቦችን ላኢላሃ ኢለላህ አቅፋ ይዛለች ማለት ነው። እና በዚህ ሁሉ ምን መሆን አለብን? ለዚህ ሁሉ እጅ እግር የሰጠን ለዚህ ቃል የተጎተትን መሆን አለብን ማለት ነው። ሌላኛው والقبول المنافي للرد قبول ይችን ቃል መቀበል ነው። ይችን ቃል መቀበል አለብን። ቀቡል ብሎ ማለት ይችን ቃል ስንላት ለሷ እሷን ወደናት ፈቅደን በፈቃደኝነት የምንቀበል መሆን አለብን። ያለበለዛ ግን ላኢላሃ ኢለላህ ብለን አይ እኔ ይሄንን አልቀበለውም የምንል ከሆነ ይሄም አደጋ ላይ ይጥለናል ማለት ነው። መስፈርቱን አላሟላንም። القبول لما اقتضته هذه الكلمة بقلبه ولسانه እሷ እቺ ቃል ለምታስፈርደው ለሆነ ነገር በምላሳችንም በአንደበታችን በልባችንም መቀበል አለብን ማለት ነው። قبول ينافي الرد قال تعالى إنهم كانوا إذا قيل لهم لا إله إلا الله يستكبرون አለ አላህ سبحانه وتعالى ስለ ሙሽሪኮች ሲያወራ إنهم እነሱ እኮ كانوا ነበሩ إذا قيل لهم ብለው በተባሉ ጊዜ لا إله إلا الله በሉ በተባሉ ጊዜ يستكبرون ይኮሩ ነበረ፣ ይመጻደቁ ነበረ፣ ይሄንን ቃል እምቢ ይሉ ነበር። ለዚህ ይሄንን ቃል እሺ ብለን መቀበል ግድ ይለናል ማለት ነው። እና አላህ سبحانه وتعالى من جاء بالحسنة فله خير منها وهو من فزع يومئذ آمنون ይላል። من جاء بالحسنة فله خير በመልካሚቷ ነገር የመጣ ለሱ ኸይር አለው። ሐሰና ያዕኒ ላኢላሃ ኢለላህ ማለት ነው። የውመል ቂያማ እችን ሐሰና ላኢላሃ ኢለላህን ይዞ ተቀብሎ የመጣ የሆነ አካል ለሱ ኸይር አለለት፣ መዳን አለለት በማለት አላህ ስብሓነሁ ወተዓላ ይናገራል። ወሳሚኑ ወልኩፍሩ ቢማ ዩዕበዱ ሚን ዱኒላህ፣ ስምንተኛና የመጨረሻ መስፈርቱ ደግሞ መካድ ነው ይላል። ወልኩፍሩ መካድ ነው፣ ቢማ ዩዕበዱ ሚን ዱኒላህ ካላህ ውጪ በሚመለኩ ነገራቶች ሁሉ መካድ ነው። በእንጨትም ወልይም ይሁን ነብይም ይሁን ምንም ይሁን ወደ አላህ ያቀርበናል ተብሎ የሚያዝ ነገር የለ። እነሱ ይረዱናል ተብሎ የሚያዝ ነገር የለ። የሚታረድለት ለብቻ ይታረድለታል ተብሎ የሚያዝ ነገር የለ። ይሄ ሁሉ ለአላህ ነውና ከአላህ ውጭ ባሉ ነገራቶች መካድ ማለት ነው። በአላህ ማመን በሌሎቹ መካድ፣ ይሄ ዋነኛና የስምንተኛው ነው ማለት ነው። لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله አለ አላህ ሱብሓነሁ ወተዓላ። በጣጉቶች ከአላህ ውጪ ባሉ የካደና ويؤمن بالله በአላህ ሱብሓነሁ ወተዓላ ያመነ فقد استمسك بالعروة الوثقى لا انفصام لها በማለት አላህ ሱብሓነሁ ወተዓላ የእነዚህን ሰዎች የያዙት ገመድ የማይበጥስ ገመድ መያዛቸውን ጠንካራ አቋም ላይ መኖራቸውን አላህ ሱብሓነሁ ወተዓላ አጸደቀላቸው ማለት ነው። ለዚህም የአላህ ነቢ ዓለይሂ ሰላቱ ወሰላም መን ቃለ ላኢላሃ ኢለላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ሐሩመ ማሉሁ ወደሙሁ ወሒሳቡሁ ዐለላህ አሉ። የአላህ ነቢ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ ያለ ሰው ወከፈረ የካደ የሆነ ሰው ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጭ በሚመለኩ ሁሉም የካደ የሆነ ሰው ሐሩመ ማሉሁ በእርግጥም ገንዘቡ ሐራም ናት፣ ወሒሳቡሁ ወደሙሁ ደሙም ሐራም ናት፣ ወሒሳቡሁ ዐለላህ ፍርዱ የእሱ ሂሳቡ ከጌታው ጋር ነው፣ ከጌታው ጋር ነው የውመል ቂያማ የሚተሳሰበውና ይህንን ሰው አንነካም በማለት የአላህ ነቢይ ተናገሩ ማለት ነው። ለዚህ እነዚህ ስምንት መስፈርቶች የላኢላሃ ኢለላህ መስፈርቶች ናቸው። ከዚህ ውስጥ አንዱን ያጎደለ የሆነ አካል ላኢላሃ ኢለላህ አላለም፣ እንደዛውም ደግሞ ሙስሊም አልሆነም ማለት ነው። እውቀት፣ እርግጠኝነት፣ ጥርት ማድረግ፣ እውነተኝነት፣ መውደድ፣ ለእሷ መጎተት፣ መቀበል፣ እንደዛውም ደግሞ ካላህ ውጭ የሚመለኩትን ነገራቶች መካድ በማለት በዚህ መልኩ ይዘረዝሩታል። ሌላው ከዚች ቃል ጋር ተያይዞ የሚመጣ አለ። ሙሐመዱን ረሱሉላህ። አንድ ሰው ላኢላሃ ኢለላህ ብቻ ቢል ሙስሊም አይሆንም። ላቡደ ምን መሆን አለበት? ሙሐመዱን ረሱሉላህ የአላህ ነቢ ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸውን መቀበል አለበት። ዓብዱን ላ ዩዕበድ ወረሱሉን ላ ዩከዘብ። ባሪያ ናቸው አይመለኩም። የአላህ ነቢ ዓለይሂ ሰላቱ ወሰላም ባሪያ ናቸው፣ እንደ ማንኛውም ሰው ሰው ናቸው። ደግሞ ሰው ናቸው ብለንም ዝቅ አናረግም። ወረሱሉን ላ ዩከዘብ መልእክተኛ ናቸው የማይዋሹ የሆኑ እነሱም ማስዋሸት የማይቻል የሆነ ማለት ነው። ለዚህ እነሱ ከሰዎች ሁሉ ከፍ ያሉ የበላይ ናቸው። ነገር ግን ባሪያ ናቸው፣ አይመለኩም፣ የአምልኮት ዘርፍ አይገባቸውም ማለት ነው። በዚህ ዙሪያ ነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነታቸውን በመቀበል ዙሪያ የሚመጡ አንድ አራት መስፈርቶች አሉ። አንደኛ ተስዲቁሁ ፊማ አኽበረ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያወሩትን ነገር እውን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ ሐዲስ ላይ እንደዚህ ብለዋል ከተባለ መወላወል የለም፣ ቀኝ ግራ ማየት የለም። ለእነሱ እግር ሰጥቶ እጅ እግር ሰጥቶ ታዛዥ መሆን ግድ ይለናል ማለት ነው። አንዳንድ ሰው አላህ እንደዚህ ይላል፣ መልእክተኛው እንደዚህ ይላል ስንል ዞር በል እባክህ ከሸዎቹ ልበልጥ ነው ይላል። ከእኛ ሸዊ ልበልጥ ነው፣ እነሱ ቀዲሞች ናቸው ይላሉ ማለት ነው። አላህ እንደዚህ እየተባለ ከሸዎቹ እኮ አላህ ይበልጣል፣ ከሸዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ይበልጣል። እነሱ እንደዚህ ብለዋል እየተባለ የማይቀበል የሆነ ሰው ሙሐመዱ ረሱሉላህ የሚለውን ቃል አልተቀበለም፣ ፈሁወ ካፊር ነው ማለት ነው። ይህ ሰውም ይክዳል፣ ካፊር ይሆናል። ወጣዓቱሁ ፊማ አመረ፣ ወጣዓቱሁ መታዘዝ ነው፣ ፊማ አመረ ባዘዙት በሆነ ነገር ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አድርጉ ካሉ ማድረግ ብቻ ነው ያለን አማራጭ ማለት ነው። እምቢ ካልን አይ እኔ አላደርግም ያለም ሰው እንደዚሁ ከእስልምና ይወጣል። ሸሃደተይን ሁለቱ ምስክሮችን አልተቀበለም ማለት ነው። የመጀመሪያው ምስክርነት ከአላህ ውጪ በብቸኝነት የሚመለክ እንዳሌለ፣ የሁለተኛው ምስክርነት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውንና አምልኮት እንደማይገባቸው ማረጋገጥ፣ ይሄ ሁለት ምስክርነት ይባላል። ለዚህ የሁለተኛው ምስክርነት ውስጥ ምን አለ? ነቢዩም መልእክተኛነታቸውን በማረጋገጥ ውስጥ ምን አለ? ተስዲቁሁ ፊማ አኽበረ፣ የሚናገሩትን ንግግር እውን ማለት የመጀመሪያ፣ ወጣዓቱሁ ፊማ አመረ፣ እነሱ ባዘዙት ነገር ላይ መታዘዝ። ይሄ በዋናነት የሚጠቀሱ ዋና መስፈርቶች ናቸው ማለት ነው። ጣዓ ብሎ ማለት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አድርጉ፣ እንዲህ ተግብሩ፣ ይሄንን ራቁ፣ ይሄንን ቅረቡ ያሉትን የሆነ ነገር የጣሰ የሆነ አካል፣ ይሄንን አልቀበልም ብሎ እምቢ ያለ የሆነ አካል የሁለተኛው መስፈርት አላሟላም ማለት ነው። ወጅቲናቡ ማ ነሃ አንሁ ወዘጀር፣ ወጅቲናቡ ሌላኛው ደግሞ ኢጅቲናብ ነው፣ መራቅ። ወጅቲናቡ ማ ነሃ አንሁ ወዘጀር መራቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከከለከሉትና እንደዛም ደግሞ ካወገዙት ከሆነ ነገር ማለት ኢጅቲናብ ብሎ ማለት መራቅ። የአላህ ነቢይ ይሄን ይሄንን አታድርጉ፣ የዚህ እዚህ ላይ አትድረሱ ካሉ ይሄንን ነገር በመራቅ መቀበል አለብን። ያለበለዛ ሙሐመዱ ረሱሉላህ የሚለው ላይ ችግር አለብን፣ የነቢዩን መልእክተኝነት አልተቀበልንም ማለት ነው። እነዚህ መስፈርቶች መሟላት አለባቸው። ሌላኛው ወአላ ዩዕበደላህ ኢላ ቢማ ሸረዐሁ ላህ ወረሱሉሁ ሰለላሁ ዐለይሂ ወሰለም፣ አላህን ሱብሓነሁ ወተዓላ ላናመልከው ነው ነቢዩና አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ከደነገጉልን ውጪ ማለት ነው። ነቢዩ ካልደነገጉት ከሆነ ነገር አላህ ሱብሓነሁ ወተዓላ ይሄንን ዲን ሙሉ አድርጎት ከጠበቀው በኋላ፣ ሙሉ ካደረገው በኋላ አይ የሚቀር ነገር አለ ብሎ ሌላ ነገር የሚያመጣ የሆነ አካል ለዚህ መልእክተኛ ባዘዙት ነገር አልተቀበለም ማለት ነው። አላህን ሱብሓነሁ ወተዓላ እነሱ ባዘዙት ነገር እየተገበረ አይደለም ማለት ነው። ወአላ ዩዕበደላህ፣ አላህን ሱብሓነሁ ወተዓላ ላናመልከው ነው። ምንም የአምልኮ ዘርፍን ላንፈጽም ነው። በምን ቢሆን እንጂ አላህ ወይ ረሱል ሰለላሁ ዐለይሂ ወሰለም ባዘዙት መልኩ ይሁን እንጂ ማለት ነው። ለምሳሌ መውሊድን ስናነሳ መውሊድ ማን ያዘዘበት? መውሊድ ምንድን ነው መስፈርቱ? መልእክተኛው እንዴት እንድንፈጽመው ነው ያዘዙን እንላለን ማለት ነው። ለምሳሌ ሰላትን ስለ ሰላት ስንጠየቅ ዙሁር ላይ አራት ረካ እንሰግዳለን፣ አስር ላይ አራት፣ መግሪብ ላይ ሶስት፣ ኢሻ ላይ አራት፣ ሱቢ ላይ ሁለት ብለን እንደዚህ በዝርዝር እናስቀምጣለን። ለምን? መልእክተኛው ሰለላሁ ዐለይሂ ወሰለም ስላዘዙበት፣ አላህ ስላዘዘበት ማለት ነው። ሌላ ደግሞ ያልታዘዙ የሆኑ ዒባዳዎችን እንዴት እንተገብራቸዋለን? መልእክቱ ትእዛዙ ካልመጣልን ማለት ነው። ለዚህ የአራተኛው መስፈርት ምንም አይነት ነገር አላህ ካዘዘውና መልእክተኛው ሰለላሁ ዐለይሂ ወሰለም ካዘዙት ውጪ መተግበር አይቻልም ማለት ነው። ወአላ ዩዕበደላህ ኢላ ቢማ ሸረዐሁ ላሁ ወረሱሉሁ፣ አላህና መልእክተኛው ከደነገጉት ውጪ አላህን ሱብሓነሁ ወተዓላ ላናመልከው። ይሄ ሙሐመዱ ረሱሉላህ የሚያስፈርደው ግድ የሚያስብለው ነገር እነዚህ አራቶችን መቀበልና መተግበር አለብን። ምን ለማድረግ? ሙሐመዱ ረሱሉላህ የሚለውን ለመቀበል። በዛ ላይ እምነታችን ሙሉ ነው የሚባለው በመጀመሪያ ደረጃ እነሱን በሚናገሩት እውን ማለት፣ ሁለተኛ ደግሞ ባዘዙት መታዘዝ፣ ሶስተኛ ደግሞ ከከለከሉትና ካስጠነቀቁት ነገር መራቅ፣ አራተኛ ደግሞ እነሱ በደነገጉት መልኩ እንጂ አላህን ላንገዛው ማለት ነው። እነዚህን አራት ነገራቶች ስናካትት ላኢላሃ ኢለላህና ሙሐመድ ረሱሉላህ በዚህ መልኩ ይጠናቀቃሉ፣ ሙሉ ይሆንልናል። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚ አላህ ያድርገን። አላህ ሱብሓነሁ ወተዓላ አውቀው ከሚሰሩበት ባሮች አላህ ያድርገን። ወነክተፊ ቢሃዛ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، خير الجزاء أخانا مهدي بن محمد، አላህ ኸይር ጀዛውን ይክፈለው።